ጤና ይስጥልኝ አቶ ወርቅሸት ቸርነት፣ እንኳንም ወደ ዝግጅት ክፍላችን በደህና መጣ።
አመሰግናለሁ ሰይፉ፣ እንኳን ደህና ቆየኝ።
ጥሩ፣ እንግዲህ በተለያየ ጊዜ በቦርድ አባልነት፣ በቦርድ ሊቀመንበርነት፣ በአስመራጭ ኮሚቴ ሰብሳቢነት፣ በቅርቡም የቦርድ ምክትል ሊቀመንበር ነበር። 6 ወር አገልግለሃል። በስራ ፈቃድ በስራም በራስህም ፈቃድ ደግሞ ስራውን ለቀሃል እና ይሄ ሁሉ ማድረግህን አውቃለሁ እና ስለዚህ ብዙ ስለ ማህበረሰቡ መነሻ መድረሻውን፣ የወጣ የወረደውን፣ ችግሩን ታውቃለህ ብዬ ነው የጋበዝኩህ። እና እንዳው ባገለገልክባቸው ጊዜያት ሁሉ አስቸጋሪ ነው የምትለውና ጥሩ ነው የምትለውን ብትገልጥልን።
እሺ፣ አመሰግናለሁ። እውነት ነው፣ community በተለያየ ጊዜ አገልግያለሁ። አሁንም እያገለገልኩ ነው ያለሁት። በተመራጭ ወይም ደግሞ በኃላፊነት አይደለም፣ በበጎ ፈቃደኝነት ወይም በ volunteer አገለግላለሁ። የ community አገልግሎት በጎ ስራ ነው። ይህን ደግሞ እዚህ አትላንታ ሳይሆን የጀመርኩት እኔ በውርስ የተላለፈ ነው ማለት እችላለሁ። ከቤተሰብ ጀምሮ community ወይም ደግሞ ማህበረሰብን ማገልገል መልካም ነገር ነው በሚል ብዙ አገለግላለሁ። ይሄ ሁሉ ሲሆን ግን ሁሉም ነገር ያለ ችግር ይሰራል ማለት አይደለም እና አሁን ያንተ ጥያቄ ቀጥታ ይህንን የአትላንታ community ማህበርን የሚመለከት ስለሆነ community ው የተለያየ ችግሮች ገጥመውት እዚህ ደርሷል። ችግሩን ማውራት ብዙም አስፈላጊ አይደለም። ምክንያቱም ችግር ሳይገጥም ወደ ትልቅ ቦታ መድረስ አይቻልም፣ ወይም ደግሞ ያሰብከውን ስራ ማሳካት አትችልም፣ አይቻልም። Community ው ከተመሰረተ ረጅም ጊዜ ቢሆነውም ብዙ በህዝቡ ዘንድ ታዋቂ አልነበረም፣ ብዙ አባላት አልነበሩትም። በ2009 በዚህ ሀገር አቆጣጠር በአዲስ መልክ ሲዋቀር ከዛን ጊዜ ጀምሮ ያን ጊዜ ምንም አባላት አልነበሩትም። ትልቁ ስራ አባሎችን መመዝገብና የ community ው አባል እንዲሆኑ እዚህ አትላንታ እና አካባቢው የሚኖሩ ወይም የጆርጂያ ነዋሪ የኢትዮጵያ ልጆችን ሁሉንም የ community ው አባል እንዲሆኑ ማስቻል ነበር። በሱም የመጀመሪያውን ስራ የሰሩ ሰዎች ወደ 700 አባል መዝግበው ነው community ውን በአዲስ መልክ የተቋቋመው። ከዛ እኔ የ community የቦርድ አባል ነበርኩ። በ2013 14 የቦርድ ሊቀመንበር ሆኜ ሰርቻለሁ፣ ወይም የቦርድ ሰብሳቢ። ከ700 አባላት ወደ 1600 አባላት አድርሰነዋል በ2 ዓመት ውስጥ ማለት ነው። ከግማሽ በላይ አባላትን ጨምረን የአባላቱን ቁጥር ከፍ አድርገን community ው የቤት ኪራይ የሚከፍለው አጥቶ በየተለያየ ቦታ በማህደር አንድነት ጽሕፈት ቤት ሳይቀር ጽሕፈት ቤትን በዛ አድርጎ ነበረ። ከዛ አንስተን community ውን የቤት ባለቤት አድርገን ትንሽ ቤት ገዝተን ያንን ቤት የቤቱ የመኖሪያ ቤት ስለነበረ የክላርክስተን city የ city ordinance ኡ በመንገዱ ዳር ያሉ ቤቶችን ወደ ቢሮነት መቀየር ስለሚፈቅድ ለቢሮ በሚሆን መልኩ አዘጋጅተን ወደ ቢሮነት አስቀይረን ቢሮ አድርገን ሰርተን ከዛም በስታዲየም ትልቅ በዓል የኢትዮጵያ ቀን ወይም ደግሞ የኢትዮጵያን አዲስ ዓመት ጀምረን ለመጀመሪያ ጊዜ በ2013 8,000 ሰው የተገኘበት በዓል አክብረን community ው ምንም ገንዘብ ያልነበረው፣ ምንም አባል ያልነበረውን በዛ እድገት ላይ አድርሰን ከዛ ደግሞ አሁን ያው እዚህ ደርሷል። የ community እድገት የአባሎች ወይም ደግሞ community ውን ማገልገል የሚፈልጉ ሰዎች የስራ ቅብብሎሽ ነው እና በጣም ቀና ሰዎች፣ በጣም ለ community ው ብዙ ጥሩ የሚያስቡ ሰዎች ሰርተው community ውን እዚህ አድርሰውታል። ወደፊትም በዚሁ እንዲቀጥል ሁሉም ሰው እንዲተባበር አደራ ማለት እፈልጋለሁ።
የ community ው ብሔራዊ ጦር የምትላቸው እነማንን ነው? ብሔራዊ ጦር ለታጠቀ ኃይል የሚሰጥ ስም አይደለም እንዴ?
አዎ፣ የ community ው ብሔራዊ ጦር የምለው ትጥቅ የሚጀምረው በመጀመሪያ ሰው ማደግ ሲጀምር ከቀበቶና ከመቀነት ነው። ቀበቶ በመታጠቅ በሀገራችን ነው እንግዲህ መቀነት በመታጠቅ የወንድና ሴት ጾታ ማለት ነው። እሱ ትጥቅ ይባላል። ከዛ በስነ ምግባር የታጠቀ ትውልድ፣ ከዛ በትምህርት በልዩ ልዩ ሙያ ተምሮ ያን ሁሉ ከደረሰ በኋላ ብሔራዊ ጦር የሚባለው ሀገራችን ቀደም ሲል በቀዳማዊ ኃይለ ሥላሴ ጊዜ ብሔራዊ ጦር ነበር። ለአደጋ ጊዜ እዚህ ሀገርም አለ National Guard። ለአደጋ ጊዜ ድንገተኛ አደጋ ሲደርስ መደበኛ ሌላ ስራ ቢኖረውም እንኳን ያንን አደጋ ለመመለስ ጥሪ ሲቀርብለት አደጋው ቦታ ደርሶ ያንን አደጋ የመጣውን ምንም ይሁን ጎርፍም ይሁን አገር ወራሪም ይሁን ነጣቂም ይሁን even አንበጣም ሊሆን ይችላል፣ ሰብል የሚያጠፋ እንደዚህ ነገር እና ያንን ተረባርቦ መፍትሄ የሚፈልግ ማለት ነው። እና የ community ብሔራዊ ጦር የ community አባሎች ናቸው። Community ውን መጠበቅ የእያንዳንዱ አባል ግዴታ ስለሆነ አባሎች በሙሉ አሁን ወደ 2500 ወይም ከዛ በላይ ቁጥር ያላቸው አባሎች አሉ። ይሄን ግድ የለም እነ እከሌ ያሉ community ው ችግር ላይ ቢሆንም እነሱ ይታደጉታል ምናምን በሚባል የሚተው አይደለም። Community ው የተመዘገቡ በ community ጉዳይ ላይ ውሳኔ የሚሰጡ ቁጥራቸው 2500 ወይም እስከ 3000 ቢሆንም እንኳን የኢትዮጵያ አትላንታ community፣ የኢትዮጵያ community አትላንታ ውስጥ ያሉ ሰዎች ሁሉ የነሱ ነው community ው። ነገ ጠዋት መጥተው ሁሉም አባል መሆን ይችላሉ። ሁሉም community ው የሚሰጠውን ጥቅም መካፈል ይችላሉ። አዲስ ዓመት ሲከበር እንደምታየው 8000፣ 10,000 ሰው ይመጣል። Community ብሎ ነው የሚመጣው።
ችግር ቢመጣ በአንድ ኢትዮጵያዊ ላይ ወይም በኢትዮጵያውያን ላይ ቢመጣ መንግስት አውቆ የሚመጣውና ማናቸውንም ነገር እንትን ማድረግ የሚችለው የኢትዮጵያ ማህበረሰብ ነው፣ ጽሕፈት ቤት ነው።
አዎ አዎ፣ ትክክል ነው።
ስለዚህ
በዛ አሁን ኢትዮጵያ ላይ ችግር ሲደርስ ምን ሲል የምንሰባሰበው ኢትዮጵያኖች በሙሉ ኢትዮጵያ community አለና እዛ እንሂድና ወይ ድምጻችን እናሰማ ወይ ገንዘብ እናዋጣ ወይ ሁሉም ነገር። እና አሁን እነዚህ የተመዘገቡ አባላቶች የኢትዮጵያ community ብሔራዊ ጦር ናቸው። Community ው የሀገራችን ምስል ነው። ኢትዮጵያን የምናይበት ነው። እና ባለፈው ቃለመጠይቅ community ምን ማለት እንደሆነ በጣም ገልጬዋለሁ። እንዳንጠፋ፣ እንዳንዋጥ፣ እንዳንበተን አሰባስቦ የሚይዘን community ነው። እና ይህንን የሚጠብቁና የሚሰራውን ሰው የሚያበረቱ፣ የግድ መምጣት ባይችሉ እንኳን በርቱ፣ ጎበዞች፣ ስሩ፣ ስራችሁን እየተመለከትን ነው የሚሉ፣ የሚያጠፉትን ደግሞ እረፉ፣ community ውን አትበጥብጡ የሚሉ ናቸው። የኢትዮጵያ community ብሔራዊ ጦር የምላቸው እነዛን ነው። እና አሁንም community ው ለምሳሌ መጪው እሁድ August 3 የ community መተዳደሪያ ደንብ አርቃቂ ኮሚቴ ስብሰባ ጠርቷል። በደንብ ውስጥ የነበረ የተለያየ ጭቅጭቅ አለ። ያንን እልባት ለመስጠት የ community አባሎች በሙሉ ተገኝተው ውሳኔ መስጠት አለባቸው። የሚፈልጉትን፣ የገባቸውን፣ የተረዱትን ውሳኔ እንዲሰጡ በዛ ላይ ሁሉም መገኘት አለበት እና የ community ብሔራዊ ጦር የሚባለው ያ ነው።
የማህበሩ ብሔራዊ ጦር አካል መሆኑን በአካል መጥቶ ማሳወቅ።
ማሳየት አለበት። Community ው አሁን አደጋ ላይ ነው ያለው። አደጋውን የሚቀለብሱት፣ የሚያቆሙት፣ የሚያጠፉት እነሱ ናቸው። እና የተወሰኑ ሰዎች ብንናገር ምን ብንል መፍትሄ አይሆንም። እነዚያ ሰዎች መጥተው ግን ትክክል ነው ያሉትን ነገር ውሳኔ ሲያደርጉ ግዳጃቸውን ፈጸሙ ማለት ነው።
አዎ፣ በዚህ ላይ ደግሞ አደጋውን ለማስፋትና ችግር ለመፍጠር እንትን የሚሉት ቁጥር ደግሞ እጅግ አነስተኛ ነው። ግን ጉዳቱ ደግሞ በጣም ከፍተኛ ነው። ያንን ማቆም የሚችለው እንዳልከው እንግዲህ ራሱ አባላቱ መገኘት ማለት ነው።
አባላቱ ነው።
አዎ። እና ማንኛውም የ community ዝግጅቶች፣ events ማለት ነው። ለምሳሌ አዲስ ዓመት፣ የአድዋ የድል ቀን፣ ሌላም ዝግጅት ማዘጋጀት የማን ኃላፊነት ነው?
ዝግጅት ማዘጋጀት ማንኛውንም ነገር community ው በኃላፊዎች ሲመራ የእድር ኃላፊዎች አሉ። ለምሳሌ አምስት በህዝብ የተመረጡ የእድር ኃላፊዎች አሉ። እነዛ ሰዎች የውስጥ ደንብ አለ። የእድሩን ጉዳይ ነው የሚሰሩት። የሚያስፈልገውን ነገር እድር አባል ሲመጣ ማስረጃውን አይተው ይመዘግባሉ። የሞት አደጋ ሲደርስ ማስረጃውን አይተው ይከፍላሉ። እና specific የሆነ ስራ አላቸው። ስራ አስፈጻሚ ኮሚቴ የሚባለው ደግሞ የ community ውን ስራ የሚፈጽም ወይም ስራውን የሚሰራ ማለት ነው። እነዚህ ሰዎች በህዝብ ነው የሚመረጡት። ስራ አስፈጻሚ እንደ ቦርድ እንኳን አይደለም። ስልጣን የተሰጣቸውም ለስራ አስፈጻሚ ኮሚቴው ነው። ይህንን በኋላም ምናልባት ጥያቄ ካመጣህልኝ ላነሳው እችላለሁ። ነገር ግን የስራ አስፈጻሚ ኮሚቴ የ community ው legal representative ነው ወይም ደግሞ ህጋዊ ወኪል ነው። ማንኛውንም ጉዳይ community ውን ወክሎ ይጠይቃል። ክስም ካስፈለገ ይከሳል። Community ውም ጥፋት ካለው ይጠየቃል፣ ይከሰሳል። ያንን represent አድርጎ የሚቀርበው የ community ው ዳይሬክተር ነው፣ ስራ አስፈጻሚ ነው ይላል። ይሄ በ community ው መተዳደሪያ ደንብም አንቀጽ 15 ቁጥር 4 ላይ ተጽፏል። የ community ው legal representative ወይም ህጋዊ ወኪል ስራ አስፈጻሚ ነው ይላል። ቦርድ ስራ አስፈጻሚ ስራ ውስጥ አይገባም። የስራ አስፈጻሚውን ስራ፣ የእድሩን ስራ፣ የቁጥጥሩን ስራ ሪፖርት ያዳምጣል። ትክክለኛ ካልሆነ oversight ያደርጋል፣ ይመለከታል። ይሄ ነገር ትክክል አይደለም አሰራራችሁ ሊል ይችላል። ነገር ግን ቦርድ ስራ ውስጥ ገብቶ የስራ አስፈጻሚውን ስራ አይሰራም። እና ስራ አስፈጻሚ የሚባለውም እኮ ለዚህ ነው። ኃላፊነቱ ያለው ስራ አስፈጻሚው ጋር ነው። የቤቱ ቁልፍ፣ ንብረቱ፣ registration ኑ፣ Secretary of State ማለት ነው፣ የባንኩ ሁሉ ነገር ኃላፊነቱ በስራ አስፈጻሚ ስር ነው። እና የስራ አስፈጻሚውን ስራ ሌላ አካል ልስራ ቢል ህጋዊም አይደለም፣ አደጋም አለው። በኋላ ተጠያቂነትም አለ እኮ። አንድ አደጋ ቢደርስ ማን ነው የሚጠየቀው? አሁን አንድ ሌላ አካል መጥቶ አንተ በኮንትራት፣ ስራ አስፈጻሚው በኮንትራት ከሰጠ፣ sub contract ይህን አዘጋጁ ብሎ ከሰጠ፣ አዎ፣ ያንንም ለመስጠት ግን ኃላፊነቱ የስራ አስፈጻሚ፣ የ community ው ማንኛውም የስራ እንቅስቃሴ የሚካሄደው በስራ አስፈጻሚው ነው።
ጥሩ፣ እንግዲህ እንደው አንዱ ያለው ችግር ቦርድን አስመልክቶ ነው። እንግዲህ ቦርድ በምርጫ ብቻ ይሁን የሚባለው ቤተ ክርስቲያንን ለመግፋት ነው የሚሉ ሰዎች፣ ስለሱ ምን ትላለህ?
ቤተ ክርስቲያንን ለመግፋት ነው የሚሉ ሰዎች እኔም በጽሁፍ አይቻለሁ። እነዛ ሰዎች ፈሪሳውያን የሚባሉት እነሱ ናቸው። ፈሪሳውያን ማለት አልተጻፈው ላይ ጨምረው የሚጽፉ፣ ያልተነገረውን የራሳቸውን ፍላጎት የሚናገሩ እና ኢየሱስ ክርስቶስም ግብዞች ያላቸው ናቸው ፈሪሳውያን የሚባሉት። ፈላስፎች፣ የቀደሙት ፈላስፎችም አሁንም ብዙዎቹ እምነት የላቸውም፣ ሃይማኖት የላቸውም ማለት ነው። ነገር ግን በሚናገሩት ንግግር፣ በሚጽፉት ጽሑፍ፣ በሚያስተምሩበት ቦታ ሁሉ ጥቅስ ሲያደርጉ ወይም ደግሞ በምሳሌነት የሚያቀርቡት የሐዋርያትን የወንጌላውያንን ቃል ነው።
ለማስተማመኛ።
አዎ፣ የማያምኑበትን ማለት ነው። የማያምኑበትን ያስተምራሉ። ለምስክርነት የሚያቀርቡት ግን የማያምኑባቸውን ወንጌላውያንና ሐዋርያቶችን ነው።
አሁንም የማየው ይህን የሚሉት ሰዎች ከአሁን በፊት በታሪክ ያነበብነው ሳይሆን በአይን ምስክርነት የደረስንበት በእኛ ዘመን ቤተ ክርስቲያን የእህል ጎተራ እናደርጋታለን ሲሉ የነበሩ ነው። ያ ማለት ምን ማለት ነው? ሃይማኖትን እናጠፋለን ሲሉ የነበሩ ሰዎች ናቸው። ሃይማኖትን ለማጥፋት ደግሞ ኃይል የተሰማው ሁሉ፣ በአጋጣሚ ኃይል ያገኘ ሁሉ ያልሞከረው የለም። የራሻ ሃይማኖት ከ70 ዓመት በላይ በመሬት ውስጥ ተቀብሮ ቆይቶ አሁን የምታየው ነው። በዓለም ላይ ድንቅ ከሚባሉ ካቴድራሎች ያሉት ሞስኮ ነው። ኢትዮጵያም እንደዚሁ ነው የተደርጎ የነበረው ማለት ነው። ሰዎቹን እያነቁ ገለዋል። ታላላቆቹን መሪዎች፣ አባቶችን፣ ይህ ሁሉ ተደርጓል እና ሃይማኖትን መደበቂያ ለማድረግ ነው እንጂ ለሃይማኖቱ ተቆርቁሮ አይደለም። ሃይማኖት በተለይም እንግዲህ ለመግፋት ነው ያሉት የኢትዮጵያ ኦርቶዶክስ ቤተክርስቲያንን ስለሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፊትም ክርስትና አሁን ዓለም የሚተዳደርበትን ሕግ ፍትህ መንፈሳዊና ፍትህ ስጋዊ የሚባለውን ጽፈው ለዓለም የሰጡ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ፍትሐ ነገሥትን በ15ኛው መቶ ክፍለ ዘመን በዘርዓ ያዕቆብ ጊዜ አስመጥታ የሰው ልጅ በሕግ ልቦና ይተዳደር የነበረውን ወይም ደግሞ ዳኛ እንደመሰለው ይፈርዳል ይባል የነበረውን በሕግ እንዲፈረድ ሕግን ያስተዋወቀች፣ አንድነትን፣ አብሮነትን፣ ማህበርን እንዲመሰረት ቋንቋ ፈጥረው ሁላችን አሁን ከተለያየ አካባቢ የመጣን ሰዎች በቋንቋ ተግባብተን እንድንኖር community ን የፈጠረች ራሷ ቤተክርስቲያን ነች። ቤተክርስቲያን ማንንም አትገፋም፣ ማንም አይገፋትም።
ስትጠቃም እንኳን በትዕግስት
ያው የቤተ ክርስቲያንን ታሪክ ወይም ደግሞ የቤተ ክርስቲያንን ማንነት ካለማወቅ ካልሆነ በስተቀር ቤተ ክርስቲያን ከዚች ከትንሽ ኢምንት community ምን ፈልጋ ነው የምትገፋው? ቤተ ክርስቲያን ትጠቅማለች፣ ትረዳለች እንጂ ቤተ ክርስቲያን ምንም የምትፈልገው ነገር የለም። Community ገፍቷት ምን ብሎስ ነው የሚገፋት? Community በምን አቅሙ ነው ቤተ ክርስቲያን የሚገፋው? ቤተ ክርስቲያን የእግዚአብሔር ቤት ነው። የእግዚአብሔርን ቤት የሚጋፋ የለም። ስለዚህ ይህንን ለሚሉ ሰዎች የምላቸው እኔ አሮጌ መፈክራችሁን ቤተ ክርስቲያን ላይ አትስቀሉ፣ መስቀያ ፈልጉና ሌላ ቦታ የሚመቻችሁ ቦታ ስቀሉ ነው የምለው።
መልካም አቶ ወርቅሸት አመሰግናለሁኝ። እንግዲህ ደንብ አርቃቂ ኮሚቴ ያዘጋጀው ረቂቅ ደንብ ለአባሎቹ ሁሉ አሰራጭቷል። ረቂቅ ደንቡን እንዴት አየኸው?
ረቂቅ ደንቡን አይቼዋለሁ። ደንብ ማለት ሕግ ነው። አሁን የሚጻፈው ሕግ የኢትዮጵያ community ስራ የሚሰራበት ሕግ ነው። ሕግ ሲጻፍ ደግሞ ሁል ጊዜ ሙሉ አንድም ነገር ያልጎደለው ሆኖ ተጽፎ አያውቅም። ቢጻፍም እንኳን ጸሐፊዎቹ ምንም ነገር የጎደለው ነገር የለም ብለው ቢጽፉም እንኳን ሕጉን የምናጸድቀው ሰዎች አሁን የሚጸድቀው በጉባኤ ነው። ጉባኤውም ሆነ ለምሳሌ አሁን በቅርቡ አይተህ ይሆናል የአሜሪካ ሴኔት አንድ ሕግ ለማጽደቅ ሴናተሮቹ 100 ናቸው። እንግዲህ የአሜሪካ ሴናተሮች 50 50 እኩል ሆነ ቁጥራቸው። የተወሰኑ የሪፐብሊካን ቁጥር ወደ ዲሞክራት ሄዱና 50 50 ሆነ። ስለዚህ በሕጋቸው መሰረት ገዢው ፓርቲ ምክትል ፕሬዚዳንቱ አሸናፊውን መለየት ስላለበት አንድ ሰው ወደ አንድ ቦታ vote ያደርጋል ማለት ነው። ወደ ሪፐብሊካን ቁጥር ተቆጠረና 51 ሆነ፣ አሸነፈ፣ ህግ ሆነ ማለት ነው። ያ እና በህግ ጉዳይ ላይ ሁሉም ሰው የሚስማማበት ህግ ተጽፎ አይመጣም። አሁን እነዚህ ሰዎች በጣም ደክመው ብዙ ጊዜ ወስደው ተነጋግረው ብዙ ስብሰባ አድርገው እኛንም አማክረው አወያይተው ጽፈው አምጥተዋል። ያመጡትን ህግ ተቀብለን ከዛ በኋላ የጎደለውን ነገር ደግሞ በተለያየ ጊዜ amend እየተደረገ ወይም እየተሻሻለ ይስተካከላል ማለት ነው። ህግ የሚጻፈው ብዙ ጊዜ አንድ ጊዜ ሲቋቋም ይጻፋል። ከዛ በኋላ ደግሞ የሆነ ችግር ሲፈጠር ይህንን ችግር መፍቻ የሚሆን ይሄ ቢሻሻል ይባልና ይሻሻላል። በየጊዜው ሊሻሻል የሚችል ነገር ነው። አሁን የመጣውን ህግ የጻፉትን ሰዎችም ሳናስቸግር ተነጋግረን ድምፅ በሚሰጠው ላይ ድምፅ ሰጥተን ደንቡን አጽድቀን ሰዎችን አመስግነን ከዛ በኋላ የጎደለ ነገር ካለ የሚመጣው ተረካቢ ኃይል እያስተካከለ የህግ ባለሙያ እያማከረ ለጉባኤ እያቀረበ እየተሻሻለ ይሰራል ማለት ነው። እዚህ ሀገር እስከ 1920 ዓመተ ምህረት በፈረንጆቹ አቆጣጠር ድረስ ሴቶች አይመርጡም ነበር። ይሄ ያን ጊዜ የተጻፈ ህግ ነው። ሴቶች እንዲመርጡ ህግ ለማውጣት 40 ዓመት ፈጅቷል ሲከራከሩ በኮንግረስ፣ በሴኔት። እስከ 1965 ዓመተ ምህረት ደግሞ ጥቁሮች አይመርጡም ነበር። የሰው ልጅ እኩል ነው፣ ሁሉም መምረጥ ይችላል የሚል ህግ ቢኖርም በውስጥ ሌላ ህግ ጨምረው property ወይም ቤት ምናምን ንብረት የሌለው፣ ታክስ ያልከፈለ አይመርጥም በሚል ጥቁሮቹ አይመርጡም ነበር ህጉ እስከሚሻሻል እስከ 1960። ይህ እንግዲህ ያን ጊዜ ህግ ነው፣ ትክክል ነው ብለው ያወጡት ነው። ያ አሁን ሲያዩት ራሱ የሚያሳፍር ነው። ሰውን ሴቶችን እኩል የሚሰሩ እኩል የሆኑ ሰዎችን በእግዚአብሔር አምሳል የተፈጠሩ ወንዱን የምትፈጠር እናትን አትመርጭም አንቺ ከኛ እኩል መብት የለሽም ብለው ከልክለው ኖረዋል። እና እኛም ጋር አሁን ውክልና ያስፈልጋል፣ ውክልና አያስፈልግም የሚል ክርክር አለ። ውክልና ጥሩ ነው ብለን በጊዜው የሚያገለግልም ሰው ስላልነበረ ሰው ለማግኘት እኮ ነው ውክልና ያስፈልጋል የተባለው። እባካችሁ ውክልና እኮ እባካችሁ እኔ እኮ ሰርቻለሁ።
እንጂ ድርጅቱ አስፈልጎት አይደለም መወከል፣
ምን ያደርግለታል? ለድርጅት እኮ ምንም የሚያገኘው ነገር እኔ እኮ ተወክዬ ነው የሰራሁት።
ያው ማህበሩን ለማጠንከር ተብሎ ነው
አዎ፣ ተወክዬ ስራ ደግሞ ከኔ ተወክሎ እኔ በፍጹም እባክህ በልመና እኮ ነው እባክህ። አንድ እዚህ ላይ አስመራጭ ኮሚቴ ሆኜ ሰርቻለሁ። አስመራጭ ኮሚቴዎች ሌሎችም ሆነው ሰርተዋል። የሚመረጥ ሰው የለም፣ አይገኝም፣ እሺ አይልም። አሁን 13 የስራ አስፈጻሚ ኮሚቴ የነበረውን ወደ 9 ያጠፍነው እንትኑ የስራ ዘርፉ ወይም ደግሞ ይሄ ማህበራዊ ጉዳይ፣ የሴቶች ጉዳይ፣ የህፃናት ጉዳይ ምናምን የሚለውን ወደ አንድ ጋር መጣንና social affairs ብለን አንድ ሰው እንዲሆን አድርገን ሰውን ቁጥሩን ቀነስን። ለምንድን ነው? ቢኖር እኮ የሚያገለግል ሰው ቢኖር ጥሩ ነው፣ ምንም እንትን የለውም። ግን ሁሉም በ volunteer አይ እኔ
ለሌላውም ስራ ይቀለው ነበር።
ግዴታ ውስጥ ሳልገባ ተመርጬ ኃላፊነቱን ሳልወስድ ነገር ግን በምትጠሩኝ ጊዜ አገለግላለሁ የሚል ብዙ ሰው አለ። ስለዚህ መሰራት ያለበትም ህዝቡ በሚጠይቀው በሚያዋጣው መልክ ነው እና የሰዎቹ ያቀረቡት ረቂቅ ያው እንዳልኩህ ሙሉ ነገር ብዙም አለስማማበት ነገር አለ እዛ ላይ እኔ። ነገር ግን አሁን ይሄ ነገር ይሄ ትክክል አይደለም በማለት ማንም እንደነገርኩ በህግ ጉዳይ ማንም ተስማምቶ አይደለም። Majority ው በህግ ጉዳይ አሁን እነሱም ብዙ ጊዜ የሚያቀርቡት አለ። እንደው በዛና በዚህ በኩል ያላችሁት ብትስማሙ አንድ ጋር ብትመጡ፣ በስምምነት ህግ አይጻፍም፣ በድምፅ ነው ህግ የሚያልፈው። ምክንያቱም ህግ እንዳልኩ 40% 45% የማይደግፈው ነው። በዓለም ዙሪያ ያለ ይሄንን ህገ መንግስት እኔ አልፈልገውም የሚል በጣም ብዙ ሰው አለ። ግን majority ፈልገዋለሁ ስላለ ህግ ነው፣ የግድ ለዛ ተገዥ ሆነ ትኖራለህ። በህግ መተዳደር ማለትም ያ ነው፣ ለ majority ው መገዛት ማለት ነው።
የመጨረሻ ጥያቄ ላድርገውና አቶ ወርቅሸት፣ እንግዲህ መጪው እሑድ August 3 ቀን የተጠራ የአባሎች ጉባኤ አለ ነው። ምን ቢደረግ ለ community ው ዘላቂ መፍትሄ ይሆናል ብለህ ታስባለህ?
ዘላቂ ነው ብዬ የማስበው በአርቃቂ ኮሚቴው ያቀረበው ዝርዝር አለ። በዝርዝሩ ላይ፣ ዝርዝር ማለት አጀንዳውን ማለት ነው። በዝርዝሩ ላይ እያንዳንዱ አንቀጽ ላይ ለመወያየት ያሰበ ይመስለኛል። ያ ከልምድም ከብዙ ተሞክሮም የሚሆን አይነት አይደለም። መተዳደሪያ ደንቡን የስራ ማሚን የዚህ አርቃቂ ኮሚቴው በሚችለው መንገድ ሁሉ አሰራጭቷል። በኢሜል፣ በ social media፣ በሁሉም ለአባሎች እንዲደርስ ተደርጓል። አባሎች አንብበው መጥተው በአጠቃላይ የ community መተዳደሪያ ደንብ ላይ ድምፅ መስጠት። ዋናው ግን በአንደኛ ደረጃ መታየት ያለበት community ው አሁን ያለው አደጋ ላይ ነው። ከፍተኛ አደጋ ላይ ነው። ክስም ተመስርቷል። Community ው በተመሰረተው ክስ መሰረት ጭቅጭቅ ከተፈጠረ ሊዘጋ ይችላል። የተዘጋ ነገር ደግሞ ቶሎ አይከፈትም። ያንን ማትረፍ የሚችለው ቅድም ያልኩህ ብሔራዊ ጦር ነው። የ community አባሎች ናቸው። ይህንን የቦርድ ውክልና ያስፈልጋልና አያስፈልግም በሚለው ላይ ድምፅ መስጠት፣ በማንኛውም ድምፅ ይለፍ የሚያልፈው ነገር ይሄንን አሁን ያለ ቦርድ እጅግ በጣም አደገኛ የ community ው አደጋ ስለሆነ ያንን የሚተካ የሽግግር ቦርድ አምስት አባላት ቢመርጡ community ውን አትርፈው ሄደዋል ማለት ነው። ይሄንን አሁን ያለ ቦርድ እንዳለ ትተው ከሄዱ ግን community ውን ሲመለሱ ላያገኙት ይችላሉ። ይህን እርግጠኛ ሆኜ ነው የምነግርህ። ሌላው አስመራጭ ኮሚቴ ለሚቀጥለው የአሁኑን ያለውን የሚረከብ አስመራጭ ኮሚቴ ማዘጋጀት ነው። ከዛው ከአባል ውስጥ ማንም ይሁን አስመራጭ ኮሚቴ ፈቃደኛ የሆኑ ብዙ ሰዎች ይኖራሉ። ለዚህ community የሚቆረቆሩ ብዙ ሰዎች አሉ። አምስት ሰው መምረጥ ያስፈልጋል። የሚመረጡት የአምስት እንትን ያልኩህ እዛ እንትኑ ላይ አጀንዳቸው ላይ የስራ አዲስ የስራ ኃይል ማቋቋም ነው እንደዚህ የሚል ነገር አለ። ከነዚህ አምስት የቦርድ አባላት ውጭ ሌላውን የእድሩን የስራ አስፈጻሚውን በዚህ ሰዓት መንካት አስፈላጊ አይመስለኝም። ምክንያቱም ስራ አስፈጻሚውና እድሩ በጣም ብዙ ንብረት በእጃቸው አለ። የ community ውን ማንኛውንም ስራ የሚሰሩት የሚያንቀሳቅሱት እነሱ ናቸው። ያለው ሀብት ንብረት መቆጠር አለበት። ያንን ማስፈጸም የሚችለው አዲሱ የተመረጠው የአስመራጭ ኮሚቴ አዲስ ተመራጮችን እያዘጋጀ በዛው በቁጥጥር ኮሚቴ አማካይነት የውጭ ኦዲተርም ሊሆን ይችላል። ንብረቱ community ው ሀብት መቆጠር አለበት። የባንኩ ሂሳቡ መታየት አለበት። ለሕዝብ ግልጽ መሆን አለበት እና የሆነ በግርግር እከሌ ውጣ እከሌ ግባ የሚባል ቦርድ በእጁ ከወረቀት በስተቀር ምንም ነገር የለም። ምንም ነገር የለም። በቃ ወጡ፣ አዲስ ቦርድ ይገባል። እናንተ ከዛሬ ጀምሮ አምስት የቦርድ አባላት የሽግግር የቦርድ አባላት ናችሁ። ከ community ው ስራ አስፈጻሚ ከእድሩ ከኦዲቱ ጋር ሆናችሁ ስራውን ስሩ ይባላል። Plus የ community ው ዋና የገቢ ምንጭ በዓመት አንድ ጊዜ የሚዘጋጀው በዓል ነው። ይሄ በዓል ስራ አስፈጻሚው እና እነዚህ ሌሎቹ በስራ ላይ ቆይተው አሁን ከአንድ ወር ተኩል በኋላ የሚካሄደውን በዓል ማዘጋጀት አለባቸው። ግብረ ኃይል ማቋቋም አለባቸው። በጀት ሊፈቀድላቸው ይገባል። ባለፈው ይመስለኛል ወደ 50,000 ዶላር ምናምን ነው እንትን አድርገን ወደ 120,000 ወይም እንደዚህ ገንዘብ ገቢ ያገኘ ነው። 120,000 net ትርፍ ይመስለኛል ወጪያችንን ሸፍነን እና ያንን በጀት አሁን የሚያጸድቅ ቦርድ ስለሌለ ያንን በጀት ጉባኤው ማጽደቅ አለበት እና ይሄ አዲስ በዓል የበዓል ዝግጅት እንዳይስተጓጎል፣ አንድ ጊዜ ከተስተጓጎለ ደግሞ ቀጣይነቱ ይበላሻል። ሌሎች ሰዎች የሚጠባበቁ አሉ። አሁን የኢትዮጵያ community በዓል አያዘጋጅም ቢባል እርግጠኛ ሆኜ የምናገረው ስታዲየም ተከራይተው ለማዘጋጀት የተዘጋጁ ሰዎች አሉ። እየጠበቁ ነው የእሁዱን ስብሰባ። እና አይ ይሄ በቃ በስራ አስፈጻሚውና እንደዚህ መካከል ችግር ተፈጥሯል፣ ስራ አስፈጻሚው አሁን ስራውን መስራት አይችልም ከተባለ ከ2 ሳምንት በኋላ ፖስተር ታያለህ ስታዲየም ላይ ልዩ የኢትዮጵያ ዓመት ይከበራል የሚል። እና ኢትዮጵያውያን ደግሞ ልጆቻቸውን ይዘው መሄድ ይፈልጋሉ፣ አዲስ ዓመት ማክበር ይፈልጋሉ፣ ይሄዳሉ። ይሄን እንዳይፈጠር አሁን የሚቀርበው የረቂቅ ኮሚቴም ሆነ መራጩ ሕዝብ አባሉ ከፍተኛ ጥንቃቄ እንዲያደርጉ አደራ ማለት እፈልጋለሁ። ያለኝ አስተያየት ይኸው ነው እንግዲህ ሰይፉ።
እሺ፣ አቶ ወርቅሸት ቸርነት፣ እንግዲህ ብዙ ተመክሮ አለ በማህበር ውስጥ ማለት ነው። በቦርድ አባልነት፣ በቦርድ ሊቀመንበርነት፣ በአስመራጭ ኮሚቴ ሰብሳቢነት፣ እንደዚሁም አሁን ባለው በነበረው እና ባለው ማለት ነው። በነበረው ያልኩት አንተ ስለወጣ ማለት ነው። በራስህ ፈቃድ ለቀህ ያው የቦርድ ምክትልነቱን ትተህ የወጣው እና በጣም ጥሩ መልእክት በማስተላለፍ እያመሰገንኩኝ እንግዲህ በቀጣይ ስለሚሆነው ነገር ደግሞ አብረን የምናየው ይሆናል። አመሰግናለሁ።
እሺ፣ እኔም አመሰግናለሁ ሰይፉ። በእርግጥ በዚህ በ community ጉዳይ እዚህ ለመናገር ስመጣ እኔ ለ community ው የሚጠቅም ነገር ስለ ስራ፣ ስለ አዳዲስ ፕሮጀክት፣ community ውን የምናሳድግበትን፣ የ community ሰዎች አንድ ላይ ተባብረው ምን መስራት እንደሚችሉ፣ ማህበረሰብን በማገናኘት፣ event በማዘጋጀት፣ እንደዚህ እንደዚህ በመሳሰሉት ጉዳዮች ላይ ለመማማር ቢሆንና ሀሳብ ለመስጠት ቢሆን እጅግ በጣም የበለጠ ደስ ይለኝ ነበር። ግን community ው አደጋ ላይ ስለሆነ ብዙ ለ community ው የሚቆረቆሩ ሰዎች ቢኖሩም እንኳን ብዙዎቹ ለመናገር ወደፊት ስለማይመጡ ደግሜ የመጣሁት ለዚህ ነው እንጂ ሌላ ምንም ከሌላው ሕዝብ የተለየ interest ኖሮኝ አይደለም። Community አገልግሎት ለመስጠት በቤት ውስጥም ሆኖ ይሰራል። እኔ እዚህ community ከምሰጠው አገልግሎት ውጭ፣ እዚህ ቅጠል ከምጠርገው ምን ከምለው ውጪ በበለጠ መልኩ ቤት ውስጥ በጣም ብዙ ሰው አግዛለሁ፣ አገለግላለሁ። ቤተሰቡን ማስመጣት ለሚፈልግ ሰው ፎርም ሞላለሁ፣ አስተረጉማለሁ፣ ሆስፒታል ይዤ እሄዳለሁ እንላለሁ። አንድ ሳንቲም ከአንድ ሰው ተቀብዬ አላውቅም፣ አልቀበልም። እና ይሄ ነው እንግዲህ። ወደፊት ያው community ውን ለማሳደግ አብረን እንሰራለን። አመሰግናለሁ።